ጉሙዝ ክልል ካማሺ ዞን በሎ ጅጋንፎይ ወረዳ ነሐሴ 24 እና 25 2013 ዓመተ ምህረት ታጣቂዎች በፈጸሙት ጥቃት ከ50 በላይ ሴቶች መግደላቸውን የክልሉ ፖሊስ አስታወቀ። የጉህዴን የተባሉ ታጣቂዎች በካማሽ ዞን አምስት ወረዳዎች ውስጥ ጥቃት ፈጽመው ሲቪሎችና የመንግስት የጸጥታ ኃይሎች ላይ ጉዳት ማድረሳቸውንም የክልሉ ፖሊስ ምክትል ኮሚሽነር ምስጋናው እንጂፈታ ለቪኦኤ ገልጸዋል። ምክትል ኮሚሽነሩ ሁኔታው ከክልሉ የመከላከል አቅም በላይ ከመሆኑ በፊት የፌዴራሉ መንግስት ድጋፍ ማድረግ አለበት ብለዋል። በክልሉ መንግስት ውንጀላ የቀረበባቸው አካላትን በስልክ ለማነጋገር ያደረግነው ጥረት አልተሳካም። ናኮር መልካ ተጨማሪውን ዘገባ ያስደምጠናል።
የቤኒሻንጉል ጉሙዝ ክልል ፖሊስ ምክትል ኮሚሽነር ምስጋናው እንጂፈታ የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ነሐሴ 24 እና 25 2013 ዓ.ም በፈጸሙት ጥቃት ከ50 ሴቶች በላይ በጅምላ መግደላቸውን ተናግረዋል።
ጉህዴን የሚባል ፖለቲካ ድርጅት ከዚህ በፊት እዛ አካባቢ እንደነበረ ይታወቃል። እንደ ክልልም እና አሁን የሰላም ትግሉን ትቶ በአፋሙዝ ተደራጅቶ ይህንን ጥቃት እየፈጸሙ ነው ያለው። አሁን የመተከልም ዞን እንደዚሁም ደግሞ break አድርጎም ወደ ካማሺ ገብተዋል። ይህ ኃይል በጣም በሚያሳዝን ሁኔታ ዲዴሳ ላይ እያደረጉ ያሉት እዛ አካባቢ የጉሙዝ ማህበረሰብ ነው በስፋት ያለው። አሁን ሚዲያ የማግኘት እድል የለውም። ፌስቡክ የመጠቀም እድል የለውም። ምን ምን የመጠቀም እድል የላቸውም እና ከ50 በላይ ሴቶች ተገለዋል። አሁን ትላንት ወዲያና እስኪ ትላንትና በጣም በሚያሳዝን ሁኔታ ሰው ቡዳ ያለበት ምናምን እየተባለ ሴቶችን ለይተው 50 በላይ ሴቶች እና የተወሰኑ ወንዶች ያሉበት ረሽነዋል። የጉሙዝን ማህበረሰብ ማለት ነው። በትክክል የደረሰው ጉዳት መጠን ከዛ ኃይልም ለማስለቀቅ አሁን እኛ ተጨማሪ ኃይልም እየጠየቅን ያለ ነው።
የክልሉ ጸጥታ ኃይሎች በካማሺ ውስጥ በሚገኙ አምስቱም ወረዳዎች ውስጥ ከጉህዴን ታጣቂዎች ጋር ውጊያ እያካሄዱ መሆኑን ምክትል ኮሚሽነሩ ጨምረው ገልጸዋል። ታጣቂዎቹ በሰላማዊ ሰዎች ላይ እያደረሱ ነው ያሉትን በደልና ለጥቃቱም ምክንያት ነው የሚሉትን ያስረዳሉ።
ከሰው ሕይወት ጋር ተያይዞ ብዙ ጥፋት ፈጽሟል። አሁን ዲዴሳ ውስጥም ሰው ሕይወት ጠፍቷል። ወደ ፏፏቴ አካባቢም በተመሳሳይ ታንካራ የሚባል ቦታ ላይ ሰው ሕይወት እንደጠፋ ነው መረጃ ያለን። ካማሺ ዞን ዙሪያው እስከ ትላንትና ድረስ ዛሬም እየተፋጠጡ ነው። የከማሽ ዞን ከተማው ራሱ ማለት ነው ለመምታት ጸረ ሰላም ኃይል ዙሪያውን ከቦ ነው ያለው የዛሬም ድረስ ማለት ነው። አጋሎሜቲ ወረዳ የሚባል በተመሳሳይ፣ ጽዳል በተመሳሳይ፣ ያሶ በተመሳሳይ ስያሜያቸው ፖለቲካ ድርጅት ስም ነው። አላማቸው አሁን ጉሙዝን ነጻ እናወጣለን፣ መሰረተ ልማት ወደኋላ ቀርተናል፣ ጉሙዝ ራሱን በራሱ የመስተዳደር መአት ነገር ነው የሚያነሱና ያንን በሰላማዊ መንገድ ከመከራከር ይልቅ ያው ይህ መንግስታዊ አካሄድ ይዞ ነው እየተንቀሳቀሱ ያሉ። በርካታ አባላት ተጠርጣሪዎች አስረናል በዚህ ዙሪያ። ከዛ ውጭ ግን ሱዳን እጅግ በጣም ረዥም ነው። ይህንን ለመደገፍ አሁን በስዳል አካባቢ የነበረው ጸረ ሰላም እንቅስቃሴ እጅግ በጣም በመሳሪያ፣ በሀሳብ፣ even እዛ አካባቢ ያሉ ወጣቶች መልምሎ ሱዳን ውስጥ ቁጭ ብሎ ወደዚህ የሚደግፉበት፣ ሱዳን ደግሞ ሽፋን የመስጠት ሁኔታ አለ።
በዚህ ጉዳይ ላይ ከሱዳን በኩል መረጃ ለማግኘት ያደረግነው ጥረት ባለመሳካቱ ለጊዜው ምላሻቸውን ማካተት አልቻልንም። በሌላ በኩል የበሎ ጀገንፎይ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ጃለት አየለ ጥቃቶቹ የተፈጸሙባቸው ቦታዎች ለክልሉ የጸጥታ ኃይል አስቸጋሪ መሆናቸውን ተናግረዋል።
መጀመሪያ ይሄ ጠላት የተንቀሳቀሱበት ቦታ ላይ በረሃ ነው። በረሃ ስለሆነ ይሄ ህዝብ ደግሞ አርሶ አደር ነው አብዛኛው። እዛ በረሃ ውስጥ ስራቸው የእርሻ ስራ እየሰሩ ነው የነበሩ። እዛ ነው ጥቃት የደረሰባቸው። ያ ቦታ እንዳለ ጠላት ይዟል። ያለው ጸጥታ አካላችን ኃይል ደግሞ አልተመጣጠነ። ለዛ ነው አሁን አንድ ወደዛ ቢንቀሳቀስ በሌላ በኩል ደግሞ ገብቶ ህዝቡ ሊያጠቃ ይችላል የሚል ነገር አሁን ትኩረት አድርጎ መከላከል ስራ ላይ ነው። ከተማ ላይ እሱ መከላከል ስራ ላይ ነው አሁን ያለ።
የክልሉ ፖሊስ ምክትል ኮሚሽነር ምስጋናው በበኩላቸው በአሁኑ ሰዓት የክልሉ የጸጥታ ኃይል የመከላከል አቅም እየተዳከመ መምጣቱን ይናገራሉ።
ይህ ሁሉ ተደራሽ የሚያደርግ ክልሉ በቂ የሆነ የጸጥታ ኃይል የለውም። አሁን በተደጋጋሚም ተናል። አሁን መከላከያም መተከል ዞን አካባቢ እገዛ እያደረገ እንዳለ ይታወቃል። መከላከያ ኃይል ባለው አካባቢ እገዛ አድርጎ በተወሰነ መልኩ እንዲበታተኑ ተደርጓል። መከላከያ ለቆ ከወጣ በኋላ ግን እንደ አዲስ ተደራጅቶ ከተለያየ ቦታ ወጣትን ወደ ራሳቸው አስገድዶ የማስገባት ሁኔታ አለ። የግለሰቦች መሳሪያ የመቀመጥ ሁኔታ አለ። ከዛ ጋር ተያይዞ እንደ አዲስ ራሳቸውን አደራጅቶ እዛ አካባቢ ተሰብስቦ እንዳሉ ነው። እዛ ለመግባት የኛ ጸጥታ ኃይል ትንሽ ነው። በቁጥር ደረጃ የቡድን መሳሪያ የለንም። ከዛ ጋር ተያይዞ አሁን ባለው መሳሪያም ባለው የሰው ኃይልም ሶጌ ከተማን እንዳይመታ የመከላከል ስራ ላይ ነው ያለ ነው። ገብተን ግን እዛ ላይ ማጥቃት የመከላከያ ድጋፍ እንፈልጋለን፣ የፌዴራል ድጋፍ እንፈልጋለን። ቶሎ እንዲደርሱልንም ጭምር ጥያቄ እያቀረብን ነው ያለ ነው።
በቶሎ ምላሽ ለማግኘት መቸገራቸውን አክለው አብራርተዋል።
የተለያየ መሳሪያ ጊዜ እንጠይቃለን፣ በፌዴራል ደረጃ እንጠይቃለን። የጊዜ ቶሎ ያለ ማድረስ ሁኔታ አለ። ከዛ ጋር ተያይዞ አሁን የፌዴራል መንግስትም አሁን እንደ ሀገር ችግሮች እንዳሉ ይታወቃሉ። ቢያንስ ክልሉ ያለበትን ችግር already ጉዳዩ ከንግግር አልፎ የግጭት ሂደት ላይ ነው ያለው እና ካልተደራጁ አሁንም ዋጋ እንከፍላለን፣ መከላከል አንችልም እና የፌዴራል መንግስት ትኩረት ሰጥቶበት የምንጠይቀው ነገር ማጠናከር፣ ቶሎ ግብአቶችን ማድረስ የምንችልበት አግባብ እገዛ ቢያደርግልን ለማለት ነው።
የፌዴራል ፖሊስ ኮሚሽን ኃላፊዎች በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጡ ያደረግነው ጥረት አልተሳካም። በተጨማሪም በክልሉ መንግስት ውንጀላ የቀረበባቸው አካላትን ለማግኘት ያደረግነው ጥረት ለጊዜው አልተሳካም። እንዳገኘን ይዘን እንመለሳለን። በክልሉ ባለፉት 3 ዓመታት በታጣቂዎች ጥቃት በርካቶች መገደላቸውን፣ ንብረት መውደሙንና በብዙ ሺህ የሚቆጠሩ ሰዎች መፈናቀላቸውን መዘገባችን አይዘነጋም። በተለይ በመተከል ዞን ውስጥ ሲከሰት የነበረውን ያለመረጋጋት ሁኔታ ለመቅረፍ የማዘዣ ማዕከል ወታደራዊ አስተዳደር መቋቋሙ ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። መንግስት ወደ ትግራይ ክልል እርዳታ ለማድረስ ማነቆ ናቸው የተባሉ አሰራሮችን ማስተካከሉን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ረዳት ቃል አቀባይ ትላንት ሲናገሩ ወደ ትግራይ እርዳታ ለማድረስ ብቸኛ የሆነው የአፋር መስመር ተደራሽ እንዳልሆነ ገልጸዋል። አሁን በአካባቢው እንቅፋት እየፈጠረ ያለው የህወሓት ጠብ ጫሪነት ነው ያሉት የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ግን የተደራሽነት ችግር ጥያቄ መቅረብ ያለበት ለዚሁ ቡድን ነው የሚል ምላሽ ሰጥተዋል። ዛሬ በጠቅላይ ሚኒስትር ጽህፈት ቤት የተሰጠውን መግለጫ የተከታተለው እስክንድር ፍሬው ተከታዩን ዘገባ ልኳል።
የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም እንዳሉት ለትግራይ ክልል እርዳታ የሚላክባቸው መተላለፊያዎች ቁጥር እየቀነሰ መጥተዋል። የህወሓት ታጣቂዎች ጦርነቱን ወደ አጎራባች ክልሎች ማስፋፋታቸውን ተከትሎ አራት የነበረው የእርዳታ ማስተላለፊያ መስመሮች ቁጥር አሁን በአንድ መወሰኑን የጠቆሙት። ይህም ሆኖ ግን በቀረው የአፋር መስመር የእርዳታ እህል የጫኑ ተሽከርካሪዎች በጉዞ ላይ ስለመሆናቸው መረጃ እንዳላቸው ጠቅሰዋል። ስንቶቹ እንደደረሱ መረጃው የለኝም፣ ያ መረጃ ግን በሚመለከተው አካል እየተጠናቀረ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ረዳት ቃል አቀባይ ሶኒ ኒኖ ማርቲኔስ ትናንት ለጋዜጠኞች ሲናገሩ በትግራይ ያለው ክምችት ገንዘብና ነዳጅ እያለቀ ነው ብለዋል። ብቸኛው የእርዳታ ማጓጓዣ መስመር በአፋር ክልል የሚገኘው የሰመራ አብዓላ መተላለፊያም ካለፉት 10 ቀናት ወዲህ ተደራሽ አይደለም ነው ያሉት። በጸጥታ ችግር፣ በቢሮክራሲያዊ ማነቆና በአቅርቦት ምክንያት በቀን ምግብና ምግብ ነክ ያልሆኑ አቅርቦቶችን የጫኑ 100 መኪናዎች ወደ ትግራይ መግባት እንዳለባቸው እንገምታለን ያሉት ረዳት ቃል አቀባይዋ ካለፈው ሐምሌ ወር መጀመሪያ አንስቶ እስካሁን እየገቡ ያሉት መኪናዎች ቁጥር ግን ከሚጠበቀው ከ10% ያነሰ መሆኑንም ነው የጠቀሱት። ይህንኑ የተደራሽነት ችግር በተመለከተ ምላሽ የሰጡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም በመንግስት ተወሰዱ ያሏቸውን እርምጃዎች ጠቃቅሰዋል።
ከሰብአዊ ተቋማት ለቀረበው ጥሪ ትኩረት ለመስጠትና በተለይም ቢሮክራሲያዊ ማነቆዎች በሚል ከጠቀሷቸው አንጻር የሚደርስባቸውን ፈተናዎች በተመለከተ ምላሽ ተሰጥቷል። በእርግጥ ውጤታማና የተቀላጠፈ የሰብአዊ እርዳታ ሂደት እንዲኖር የእርዳታ መኪናዎች ይፈተሹባቸው የነበሩ ሰባት ጣቢያዎች ቁጥር ወደ 3 ዝቅ እንዲል ተደርጓል።
ይህም ሆኖ በአካባቢው አሁንም የጸጥታ ስጋት መኖሩን ቢለኔ ስዩም አመልክተዋል። ለዚህ ተጠያቂው ግን ጦርነቱን ወደ አጎራባች ክልሎች ያመጣው አካል ነው በማለት ነው ያብራሩት።
ነገር ግን አሁንም በአካባቢው በህወሓት የሚካሄድ ሰርጎ ገብነትና ጦረኝነት አለ እና ለሰብአዊና እርዳታ ድርጅቶች ሁኔታውን አስቸጋሪ እያደረገ ያለው የህወሓት ጦረኛ ባህሪና ተፈጥሮ ነው። እንዲያውም ከጥቂት ሰዓታት በፊት የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ ከተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ዩኤን ኦቻ ጋር የጋራ መግለጫ አውጥቷል። የሰብአዊ እርዳታ ሰራተኞች በትግራይ ክልል እንደተገደሉባቸው በመግለጽ አንዳንዶቹ መንግስት የተናጥል የተኩስ አቁም ካደረገና የፌዴራል ኃይሎች ከትግራይ ከወጡ በኋላ የተፈጸሙ ናቸው። ስለዚህ ጥያቄዎቹ መቅረብና ጫናው መደረግ ያለበት ሰብአዊ ድጋፍ ተደራሽ እንዳይሆንና አስቸጋሪም እንዲሆን ባደረጉ ተዋናዮች ላይ ነው።
የተባበሩት መንግስታት ድርጅት ዋና ጸሐፊ ረዳት ቃል አቀባይ በትናንቱ መግለጫቸው በግጭቱ እየተሳተፉ ያሉ ወገኖች ሁሉ ያልተገደበ የእርዳታ አቅርቦት እንዲፈቅዱና እንዲያመቻቹ ጥሪ አቅርበዋል። ህወሓት በበኩሉ ለእርዳታ አቅርቦት መስተጓጎል ተጠያቂ የሚያደርገው የኢትዮጵያን ፌዴራል መንግስት መሆኑ ይታወቃል። ለአሜሪካ ድምጽ ሬዲዮ እስክንድር
ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት ነው። ወደ ተከታዩ ዘገባ እናልፋለን። የኢትዮጵያ ነጻነትና ሰላም የኬንያ ትልቁ ሰላም ነው ሲሉ የኬንያ የውጭ ጉዳይ ሚኒስትር መናገራቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር ገለጸ። ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት በሁለት የአፍሪካ ሀገሮች ያደረጉት ጉብኝት ስኬታማ እንደነበርም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ሳምንታዊ መግለጫቸው አስታውቀዋል። መግለጫውን የተከታተለው መለስካቸው አምሃ ተከታዩን አጠር ያለ ዘገባ ያስደምጠናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በጠሩት ጋዜጣዊ ጉባኤ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ዛሬ ከጎረቤት ኬንያ የውጭ ጉዳይ ሚኒስትር ጋር ባካሄዱት ውይይት ላይ አተኩረዋል። የኬንያ የውጭ ጉዳይ ሚኒስትር ዋሜራ ሙቾዶ በአዲስ አበባ ዛሬ ጠዋት ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ባደረጉት ቆይታ በኢትዮጵያ ወቅታዊ ሁኔታ ላይ በተለይም በሀገሪቱ ሰሜናዊ ክፍል በትግራይ ክልል ስላለው ሁኔታ የኢትዮጵያው ሚኒስትር ሰፊ ገለጻ አድርገውላቸዋል ብለዋል አምባሳደር ዲና ሙፍቲ። የታላቁ ህዳሴ ግድብ ጉዳይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተነሳበት ወቅትም ኬንያ ለኢትዮጵያ የሰጠችውን ድጋፍ አንስተው ደመቀ መኮንን ምስጋናቸውን እንደገለጹላቸው ታውቋል። የኬንያ ውጭ ጉዳይ ሚኒስትርን በበኩላቸው አገራቸው ምንጊዜም ከኢትዮጵያ ጎን እንደምትቆም በሰፊው መግለጻቸውን አምባሳደር ዲና ሙፍቲ አንስተዋል።
እኚህ ሚኒስትር በዚህ ውይይት ላይ ካነሷቸው ዋና ዋና ነገሮች መካከል አንደኛው የኢትዮጵያ ነጻነት፣ የኢትዮጵያ ሰላም የኬንያ ትልቁ ሰላም እንደሆነ፣ የኢትዮጵያ እድገት፣ የኢትዮጵያ ብልጽግናና የኬንያ እድገትና ብልጽግና የኢትዮጵያ መሆኑን ተወራራሽ መሆናቸውን ያላቸውን ዝምድና አንስተው ምንጊዜም ኢትዮጵያን በሚመለከት በኬንያ በኩል የማያወላውል ድጋፍ እንደሚሰጥ አንስተው አረጋግጠዋል። ያሉትም ችግሮች ተገቢ መፍትሄ፣ ገንቢ መፍትሄ እንዲያገኙ በተለይ በኢትዮጵያ በኩል፣ በኢትዮጵያ አመራር፣ በኢትዮጵያ መንግስት በኩል መፍትሄ እንዲሰጠው፣ ለምሳሌ ህዳሴ ግድብ በአፍሪካ ማዕቀፍ እንዲፈታ ያላቸውን ጽኑ ፍላጎት፣ የህዳሴ ግድብ የማንም ጉዳይ እንዳልሆነ፣ የአፍሪካ ጉዳይ እንደሆነ፣ በአፍሪካ ማዕቀፍ መፈታት እንዳለበት፣ ከሁሉ በላይ ደግሞ ሶስቱ ሀገሮች ይህን መፍታት እንዳለባቸው አጽንኦት ሰጥተው በዚህ አቅጣጫ ስራ እንደሚሰሩ አንስተዋል። የሰሜኑ ጉዳይም እንደዚሁ በኢትዮጵያዊ ማዕቀፍ ጉዳዩ እንዲፈታ ያላቸውን ፍላጎት ምንጊዜም በሁሉም መድረኮች፣ በኢጋድ መድረክም፣ በአፍሪካ ህብረትም፣ በተባበሩት መንግስታት ድርጅት መድረክም ከኢትዮጵያ ጎን እንደሚቆሙ ነው ያነሱት።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት መጨረሻ ቀናት በሩዋንዳና በዩጋንዳ ያደረጉት ጉብኝትም የተሳካ እንደነበረ አምባሳደር ዲና ሙፍቲ ተናግረዋል።
የክቡር ጠቅላይ ሚኒስትራችን የጎረቤት ሀገሮች በተለይ በሩዋንዳና በኡጋንዳ ያደረጓቸው ጉብኝቶች ናቸው። በዚህ ጉብኝት ከሁለቱም ሀገሮች መሪዎች ጋር ያው በ bilateral ና በቀጠናዊ የጋራ ጉዳዮች ጋር ውይይቶች አካሂደዋል። በኢትዮጵያና በእነዚህ ሀገሮች መካከል ያለውንም ግንኙነት ይበልጥ ማጠናከር በሚቻልባቸው መንገዶች ላይ ምክክር ተደርጓል። ጉብኝቱ የተሳካ ነበር ማለት ይቻላል። በተለይ የጋራ challenge ኦቻቸው፣ የጋራ እድሎች ምንድን ናቸው region ውስጥ የሚለውን ነገር ነው የተነጋገሩት። በዚሁ ደረጃ ከጅቡቲ ፕሬዚደንትም ጋር በስልክ ውይይት አካሂደዋል።
ከዚህ በተጨማሪም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከህንድ የውጭ ጉዳይ ሚኒስትር ጋር በስልክ ያደረጉትን ውይይትም ተጠቃሽ እንደሆነ ቃል አቀባዩ ገልጸዋል። በዚህ ሳምንት ውስጥ ከሳውዲ አረቢያ፣ ከታንዛኒያና ከኤደን ከ2000 በላይ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሳቸውም ታውቀዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ወደ ተከታዩ ዘገባ እናልፋለን።
የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች መጪው አዲስ ዓመት የሀገር ሰላም፣ አንድነትና ሉዓላዊነት የሚጠበቅበት ዓመት እንዲሆን የ5 ቀናት የጸሎትና የምህላ ጊዜ አወጁ። ለይቅርታና ለእርቅ የሚበጁ ነጻ መድረኮችን እንዲያዘጋጁም የፌዴራል መንግስቱን ከፍተኛ ባለስልጣናት አሳሰቡ። ወዳጅና አጋር ሀገሮች ሰብአዊ እርዳታቸውን እንዲቀጥሉ ጠይቀው የሀገር ሉዓላዊነትን ከሚጥስና የሕዝብን ክብር ከማይመጥን ተግባር እንዲቆጠቡም አሳሰቡ። ይህንንም ዘገባ የሚያስደምጠን መለስካቸው አምሃ ነው።
የሃይማኖት ተቋማቱ ጉባኤ የበላይ ጠባቂ አባቶች በአንድነት ያወጡት መግለጫ እንደሆነ በተገለጸው ጽሑፍ እንደተመለከተው በዓመቱ የታዩት ክፋቶችና ሀገራዊ ተግዳሮቶች አብቅተው አዲሱ የ2014 ዓ.ም. የሀገራችን ሉዓላዊ ክብሯ የተጠበቀበት፣ የኢትዮጵያውያን ሰላምና አንድነት የተጠናከረበት እንዲሆን ሲሉ ጽኑ ተስፋቸውንና የአዲስ ዓመት ምኞታቸውን ገልጸዋል። የሃይማኖት አባቶቹ አክለው የላቀ በጎነትና መልካምነት ለሀገር ሰላም፣ አንድነት፣ ሉዓላዊነትና ክብር በሚል መሪ ቃል ከጳጉሜ 1 እስከ 5 ያሉትን ቀናት ልዩ አገር አቀፍ የጸሎትና የምህላ ቀናት እንዲሆኑ በሀገርም በውጭም ለሚኖሩ ሁሉም ኢትዮጵያውያን አማኞች እንደየእምነታቸው ስርዓት ወደ ፈጣሪያቸው አጥብቀው እንዲጸልዩ ጥሪያቸውን አቅርበዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ።
እኛ የሃይማኖት አባቶች የፈጣሪን ረድኤትና አጋዥነት ከልብ በመሻት ወደ ፈጣሪያችን ከመጮህ፣ ከመጣራትና ከማልቀስ ሌላ ምንም አይነት ስጋዊ መሳሪያ የሌለም በመሆኑና ይህንንም ለፈጣሪያችን በፍጹም መታመንና መተማመን ካደረግነው ፈጣሪያችን እንደሚሰማን በእርግጥ ስለምናምንና ይህንን ስለምናስተምር በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ ኢትዮጵያውያን ሁላችሁም ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ሀገር አቀፍ ልዩ የጸሎት መርሃ ግብር ያወጅን መሆኑን እየገለጽን በቀናቱ ሁሉም እንደየእምነት ስርዓታችሁ ስለ ሀገራችን እና ስለ ወገኖቻችን አጥብቃችሁ እንድትጸልዩ ምህላ እንድታደርጉ በአጽንኦት እየጠየቅን በተለይም ጳጉሜ 1 ቀን ሰኞ ከጸሎቱ በተጨማሪ ልዩ ጾምን በመጾም ሁላችሁም በጸሎት እንድትበረቱ በፈጣሪ ስም እንጠይቃለን።
ኢትዮጵያውያን የማይሻርና የማይናወጥ ለዘመናት የቆየ ጠንካራ የጋራ ማንነት ያላቸው ሕዝብ መሆናቸውን የሚናገረው ይህ መግለጫ የሕዝቡ የጋራ ማንነትም የታነጸውና የተዋቀረው በሃይማኖታዊ አስተምህሮና በጠንካራ ሀገራዊ ሉዓላዊነት ክብርና ለዚሁም ሲባል በፍቅር በተከፈለ የደም መስዋዕትነት ስለሆነ በቀላሉ የሚናድ አይደለም ይላል። ይህም አንድነትና ሉዓላዊነት ተጠብቆ እንዲዘልቅ በሰላምና በመከባበር ሕዝቡ እንዲኖር አባቶቹ ጥሪ አቅርበዋል። አሁን በትግራይ ለተቀሰቀሰውም ጦርነት መፍትሄ ሀገራዊ መግባባትን መፍጠር አስፈላጊ መሆኑን በማመልከት ማሳሰቢያቸውን ለፌዴራሉ ባለስልጣናት ሰንዝረዋል።
የተከበራችሁና የተወደዳችሁ የፌዴራል መንግስት ከፍተኛ ባለስልጣናት፣ መንግስት ሰኔ 21 ቀን 2013 ዓ.ም በትግራይ አካባቢ የነበረውን የጦርነት ሁኔታ እንዲያበቃ የተናጠል የተኩስ አቁም በማወጅ ለሰላም ያለውን ፍላጎትና ዝግጁነት በተግባር ያሳየበት መሆኑና እንደ መንግስትም ኃላፊነቱን ለመወጣት የወሰደው አቋም የሚደነቅ ነው። ስለሆነም ዛሬም ሰላምን በማስቀደም መርህንና ህጋዊ አሰራርን በከፍተኛ ዲሲፕሊን እንዲረጋገጥ፣ ፍትህ ሳይጓደል ህግና ስርዓት እንዲጠበቅ መንግስታዊ ኃላፊነታችሁ እንድትወጡ በአጽንኦት እንጠይቃለን። በተጨማሪም ሀገራዊ መግባባትን በማጎልበት የሁሉንም ወገን ሀሳብና አመለካከት ያለምንም አድሎ የሚያስተናግዱ ነፃና ግልጽ የውይይት መድረኮች በማመቻቸት በመካከላችሁ ፍጹም መከባበር፣ ይቅርታና እውነተኛ እርቅ በማድረግ ኢትዮጵያ እንድታሻግሩ ከልብ እናሳስባለን። እኛም ፈጣሪ ይረዳችሁ ዘንድ ከልብ እንጸልያለን።
ለተለያዩ የኢትዮጵያ ማህበረሰቦችም የአባቶቹ መግለጫ ጥሪዎችን ያቀርባል። ለዲፕሎማቲክ ማህበረሰቡና ለውጭ ሀገር መንግስታትም እንደዚሁ።
የተወደዳችሁ የዲፕሎማቲክ ማህበረሰብ አባላትና የውጭ ሀገራት መንግስታት፣ አሁን ላይ በሀገራችን የተፈጠረው ችግር በሰላም እንዲፈታ አዎንታዊና ገንቢ ጥረት ለምታደርጉ ወዳጅና አጋር ሀገራት የኢትዮጵያ የሃይማኖት ተቋማት የበላይ አባቶች እያመሰገን በቀጣይም አስፈላጊ የሆኑ የሰብአዊ ድጋፎቻቸውንና ገንቢ ጥረታቸውን ተጠናክሮ እንዲቀጥል እንጠይቃለን። ሆኖም ወቅታዊ ሀገራዊ ችግሩን ከሚገባው በላይ በማስፋትና በመለጠጥ ሚዛኑን ባልጠበቀ መልኩ የሀገራችን ሉዓላዊነትና ክብር በማይመጥን ደረጃ የሚደረጉ ማናቸውም አሉታዊ እንቅስቃሴዎች ፍትህን የማያስጠብቁ መሆናቸውን አውቃችሁ እንዲህ አይነቱ የሀገር ሉዓላዊነት የሚጥስ፣ የሕዝብን ክብር የማይመጥን ተግባር የማንቀበልና የምናወግዝ መሆኑን ተገንዝባችሁ ጥንቃቄ እንድታደርጉ እናሳስባለን።
በመጨረሻም በየትኛውም ቦታ ስለ ሕዝብ እንታገላለን የሚሉ ሁሉ ሰብአዊነትን እንዲያከብሩ፣ ንጹሐንን በፍጹም ኢላማ እንዳያደርጉ፣ ለአንዱ ወገን እንታገላለን በማለት ሌላውን ወገን መጉዳትና ለጥቃት ማጋለጥ እንደሌለባቸው፣ በተጨማሪም ለዘመናት ተጠብቀው በኖሩ ቤተ እምነቶችና የታሪክ ቅርሶች የተሰነዘረውን ጥቃት እንደሚያወግዙ የኢትዮጵያ የሃይማኖት ተቋማት ጉባኤ መግለጫ ይናገራል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ወደ ቀጣዩ ዘገባ እንውሰዳችሁ። ዛሬ ሐሙስ ካሜሩንን በመጎብኘት ላይ የሚገኙት የናይጄሪያ ባለስልጣናት ከ1000 በላይ የሚሆኑ የቀድሞ የቦኮ ሀራም ሚሊሻዎች ወደ ናይጄሪያ እንዲመለሱ ጠይቀዋል። መሪያቸው በተገደለበት ባለፈው ግንቦት ወር የተማረኩ በመቶዎች የሚቆጠሩ የቀድሞ ሙስሊም ተዋጊዎችም በካሜሩን ይገኛሉ። የቪኦኤ ዘጋቢ ሞኪ ኤድዊን ኪንደስካ ከሰሜን ካሜሩን ማዕሮ ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
ኡመር ኡስማን ቃዳፍር በናይጄሪያ የቦርኖ ክፍለ ግዛት ገዢ ናቸው። በሰሜን ካሜሩንና ናይጄሪያ ድንበር አቅራቢያ በምትገኘዋ የካሜሩኗ ሜሪ ከተማ የቀድሞ የቦኮ ሀራም ተዋጊዎች ትጥቅ በሚፈቱበት የተሃድሶ ማዕከል ለተዋጊዎቹ ሰላምታ እየሰጡ ነው። ከተዋጊዎቹ ጋር